የጻድቅ መታሰቢያ ለበረከት ነው፣ የኃጥአንም ስም ግን ይጠፋል ይላል። ቅድስት አቅሌስያ ወደ ቤተ መቅደስ ገብታ በቅድስት ሥላሴ ስዕለ አድኅኖ ገብታ ትጸልይ ነበር። ልጅ ስጠኝ፣ አንተን የሚያሰምር፣ አንተን የሚፈራ፣ አንተን የሚያመልክ ልጅ ስጠኝ ያለች ስትጸልይ ከሰማይ ድምፅ እንዲህ የሚል ድምፅ ሰማች። እስከ 3 ዓመት ድረስ ምንም የእናታቸውም ጡትም ምንም አልቀመሱም። ቅድስት ሥላሴ ባረኳቸው። ከዛ በኋላ ወደ እናቴ ወደ ድንግል ማርያም ውሰዷቸው ብለው ድንግል ማርያም ስማ እንዲሁ መረቀቻቸው። ሀብተ ፈውስ ተሰጣቸው። አጋንንት ያወጣሉ፣ የታመሙን ያድናሉ። ፀጉራችንን የምንመልጠው መድኃኔ ዓለም ይቅር ይበለን። አራዊተ ገዳም የሆኑ አቡነ ገብረ መንፈስ ቅዱስ ሲጸልዩ ቆመው ያዳምጣሉ። ተርቦ ነው ይሄ የእግዚአብሔር ፍጥረት። ስለዚህ እኔንም ምጽዋት ለሆንለት ብለው ዓይናቸው መጸወቱለት። ዓይኑም የታወረ ሰው 10,000 ፀሐይ ቢወጣ ዓይኑ ጨለማ ስለሆነ ምንም አያይም ይላል። ግርማቸው ሲገለጥ የአጋዕዝተ ቅድስት ሥላሴ አቡነ ገብረ መንፈስ ቅዱስ ወደቁ ይላል። ከዛ በኋላ አቡነ ገብረ መንፈስ ቅዱስ ጌታዬ ፈጣሪ መድኃኔ ዓለም ሆይ ለአልዓዛርን ከሞት ያስነሳ እነዚህ አናብስትም አስነሳልኝ ብለው ጸለዩና መድኃኔ ዓለም ከቅዱስ ሚካኤልና ከቅዱስ ገብርኤል የወርቅ ሚዛን ይዞ መጣ ማለት ነው። መድኃኔ ዓለም ተገልጦ ምን ላደርግልህ ትፈልጋለህ ሲላቸው ጌታ ሆይ የኢትዮጵያን ሕዝብ ሁሉ ማርልኝ ብለው ጠየቁት ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለይኩን። ይትባረክ አምላከ አበዊነ ለዘአብጽሐነ እስከ ዛቲ ዕለት በሰላም ወደኃና። ለከ ይደሉ ስብሐት ወአኮቴት ኦ እግዚእነ ወአምላክነ ወፈጣሪነ መድኅን ክርስቶስ ዘረሰይከነ ከመ ንሰመይ ውሉደ ዚአከ ወውሉደ ቅድስት ሀገሪትነ ኢትዮጵያ ወበእንተዝ ዕጹብ ግብርከ ለከ ይደሉ ስብሐት ወአኮቴት። ኦ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን እግዝእትነ ማርያም ቅድስት ኪዳነ ምሕረት ዘወለድኪ ለነ መብልዐ ሕይወት ወስቴ ሕይወት ወበእንተዝ ዕጹብ ግብርኪ ለኪ ይደሉ ስብሐት ወአኮቴት። ኦ ቅዱስ መስቀለ መድኃኔ ዓለም ዘዐደውከነ ባሕረ እሳት ወአብአከነ ውስተ ዕረፍት ወበእንተዝ ሠናይ ፈቃድከ ለከ ይደሉ ስብሐት ወአኮቴት። ኦ ኩልክሙ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን ከማሁ ዘትትዘከሩ በዛቲ ዕለት ለክሙ ይደሉ ስብሐት ወአኮቴት። ለይኩን። ሰላም በመላ ዓለም የምትገኙ ውድ የርትዕት ተዋሕዶ ምእመናን በመድኃኔ ዓለም ክርስቶስ ፍጹም ሰላም በያላችሁበት ሰላም ለእናንተ ይሁን። ለይኩን። እንደ እግዚአብሔር ፍቃድ ዛሬ የምንማረውን ስለ አቡነ ገብረ መንፈስ ቅዱስ ነው። ዛሬ በቅድስት ርትዕት ተዋሕዶ ቤተክርስቲያን ተዘክረው ከሚውሉ ቅዱሳን በነሐሴ 17 መድኃኔ ዓለም የተወለደበት መታሰቢያ በዓለ ወልድ በ17 ይከበራል። ቅዱስ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ንጉሥ ላሊበላ፣ ቅዱስ ጎርጎርዮስ ዛሬ ታስበው ይውላሉ። የእነዚህ ቅዱሳን በረከት ይደርብን፣ አይለየን። ለይኩን። ዛሬም እንደ እግዚአብሔር ፈቃድ የዚህ ቅዱስ አባት በዓለም ሁሉ ታሪኩን ንገሩ የሚል ርዕስ ይዘን ስለ ጻድቁ ስለ አቡነ ገብረ መንፈስ ቅዱስ እንማራለን ማለት ነው። ይህንን ቃል የተናገረው መድኃኔ ዓለም ነው። ለማን ነው የተናገረው የሚለው ደግሞ በታሪክ ውስጥ እናየዋለን። የቅዱሳን አምላክ መድኃኔ ዓለም የምንሰማውን ለድህነት ያደርግልን። እሺ፣ ነገር ግን ከመጽሐፍ ቅዱስ መነሻ የምናደርገው በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 እንዲህ ይላል፣ የጻድቅ መታሰቢያ ለበረከት ነው፣ የኃጥአንም ስም ግን ይጠፋል ይላል። ስለዚህ ለበረከት የሆነን ዘንድ ዛሬ የአቡነ ገብረ መንፈስ ቅዱስ እንማራለን። ከነገደ ብንያም የሆነ ስምዖን የሚባልና ሚስቱም አቅሌስያ የምትባል ፈጣሪ የሚፈሩ ቅዱሳን ባለትዳር ነበሩ፣ ባለትዳሮች ነበሩ። ውሉድ ሳይወልዱ ለ30 ዓመት ቆዩ። በዚህ ምክንያት ቅድስት አቅሌስያ ወደ ቤተ መቅደስ ገብታ በቅድስት ሥላሴ ስዕለ አድኅኖ ገብታ ትጸልይ ነበር። ልጅ ስጠኝ፣ አንተን የሚያሰምር፣ አንተን የሚፈራ፣ አንተን የሚያመልክ ልጅ ስጠኝ ያለች ስትጸልይ ከሰማይ ድምፅ እንዲህ የሚል ድምፅ ሰማች። ስልጣኑ ከሰማይ ርቀት የበለጠ፣ ንጽህናው እንደ ቅዱሳን መላእክት፣ እንደ ቅዱስ ሚካኤል፣ እንደነ ቅዱስ ገብርኤል የሆነ፣ ክህነቱም እንደ ቅዱስ ካህን መልከ ጼዴቅ፣ እንደ ነቢዩ ቅዱስ ኤልያስ፣ እንደ ቅዱስ ዮሐንስ መጥምቅ የሆነ ክህነቱ ልጅ እሰጥሻለሁ ትወልጃለሽ የሚል ድምፅ ሰማች ማለት ነው። ከዛ በኋላ በታኅሳስ 17 ተወለዱ። ከተወለዱ በኋላ ለቅድስት ሥላሴ ስብሐት ለአብ ብለው አመሰገኑ። እንዲሁም ከጨለማውን ወደ ብርሃን ያወጣኸኝ መድኃኔ ዓለም ተመስገን ብለው እግዚአብሔርን አመሰገኑ። በ40 ቀን ወልደ 40 ቀን ሲደርሳቸው ሀብተ ክርስትና ተጠመቁ። ስማቸውም ገብረ ሕይወት ተባለ። ከዛ በኋላ ቅዱስ ገብርኤል ስምህ ገብረ ሕይወት ሳይሆን ከዚህ በኋላ ገብረ መንፈስ ቅዱስ ሲባል ገብረ መንፈስ ቅዱስ ተባለ ማለት ነው። አባታችን አቡነ ገብረ መንፈስ ቅዱስ። ከዛ በኋላ እስከ 3 ዓመት ድረስ ምንም የእናታቸውም ጡትም ምንም አልቀመሱም። እግዚአብሔር ማመስገን የእግዚአብሔርን ነገር እየመገባቸው ነበር ቅዱስ እግዚአብሔር ማለት ነው። በድንቅ ጥበቡ ማለት ነው። ከዛ 3 ዓመት ሲደርሳቸው ቅዱስ ገብርኤል ወደ መንበረ ጸባኦት ሥላሴ አቀረባቸው። ቅድስት ሥላሴ ባረኳቸው። ከዛ በኋላ ወደ እናቴ ወደ ድንግል ማርያም ውሰዳቸው ብለው ድንግል ማርያም ስማ እንዲሁ መረቀቻቸው። ከዛ በኋላ ከቅዱስ አዳም እስከ ቅዱሳን ጻድቃን ያሉ እስከ አቡነ ገብረ መንፈስ ቅዱስ ከነሱ በፊት የነበሩ ያረፉ ቅዱሳን በየማህደራቸው ያሉበት ሁሉ ሄደው ከነሱ ጋር ተመርቀው ተመለሱ ማለት ነው። ከዛ በኋላ በ3 ዓመታቸው ኖብ ወደሚባል ገዳም ወደ አባ ዘመደ ብርሃን ሄዱ። ከአቡነ አባ ዘመደ ብርሃንም መዝሙረ ዳዊት፣ ብሉይና ሐዲስ ተማሩ ማለት ነው። ከተማሩ በኋላ በማዕርገ ዲቁና ከአቡነ አብርሃም የሚባል ጳጳስ የነበሩ በዛን ጊዜ ዲቁና ተሾሙ። እንደገና ማዕርገ ምንኩስናም በአባ ዘመደ ብርሃን ተቀበሉ። ሰውነታቸውም በዛ ሰዓት ምንኩስና ከተቀበሉ በኋላ በብረት ሰንሰለት አስረው በጽኑ ተጋድሎ ይጋደሉ ነበር ማለት ነው። ከትንሽ ጊዜ በኋላም ብዙ ሳይቆዩ ማዕርገ ክህነት ከአቡነ አብርሃም ተቀበሉ። እንደዚህ እንዲህ ቢለው በጽኑ ተጋድሎ የተጋደለ ሳለ ሀብተ ፈውስ ተሰጣቸው። አጋንንት ያወጣሉ፣ የታመሙን ያድናሉ። ልክ እንደ ሐዋርያት ሀብተ ፈውስ ተሰጣቸው ነበር ማለት ነው። ከዛ በኋላ ቅዱስ ገብርኤል ወደ ሰማይ ወሰዳቸው። መድኃኔ ዓለም እንዲህ አላቸው። መድኃኔ ዓለም ባርኮ አይዞህ ልጄ ብዙ ሰዎች ታድናለህና ጽና፣ በአገልግሎት ጽና ብሎ ባረካቸው። ከዛ በኋላ ብቻህን ግን አትሆንም፣ 60 አናብርና 60 አናብስት ከአንተ ጋር ይሆናሉ አላቸው። ከዛ አቡነ ገብረ መንፈስ ቅዱስ ታዲያ እነዚህ ምንድን ነው የሚመገቡ ሲላቸው እነዚህ የሚመገቡት የእግርህን ትቢያ የላሱ ይኖራሉ አላቸው። እነሱም ከነዚህ አናብስት መኖር ጀመሩ ማለት ነው። በሰውነታቸውም ያኔ ጸጉር ተሰጣቸው ማለት ነው። ጸጉር ሙሉ ሰውነታቸውም በቀል ልክ እንዳሁን ያደርገው ጸጉራችንን የምንመልጠው መድኃኔ ዓለም ይቅር ይበለን። በፍትሐ ነገሥት ግን ምን ይላል? ስለ ጺም ሲያወራ ወይም ደግሞ ስለ ወንዶች የሚሰጠን ጸጋ እግዚአብሔር አምላክ ለወንዶች የሰጣቸው በጊዜው የሚሰጥ ጸጋ ነው ይላል። ጸጋችን ደግሞ የሰጠን ደግሞ እንዳንገፍ መድኃኔ ዓለም ያግዘን። እኛ ደግሞ ፈቃደኞች እንድንሆን ይጠበቅብናል ማለት ነው። ከዛ በኋላ ድንግል ማርያም ምን ትለዋለች? አንተ ልጄ ነህ ትለዋለች። ቅዱሳን መላእክት ደግሞ አንተ ጓደኛችን ነህ ይሉታል። ማህበረ ቅዱሳን ደግሞ አንተ እኮ ዘመዳችን ነህ ብለው ለአቡነ ገብረ መንፈስ ቅዱስ ይጠሯቸዋል፣ ይባርኳቸዋል ማለት ነው። ከዛ በኋላ ወደ ጫካ ገቡ። ከዛ ከገዳም ወጥተው ወደ ጫካ ገቡ። ወደ ጫካ ከገቡ በኋላ እነዚህ አራዊት ይብሉኝ፣ እኔን ብዙ ኃጢአት ሳልሰራ ከእግዚአብሔር ጋር መኖር ይሻለኛል ብለው ወደ በረሃ ገቡ። ከዛ እነዚህ አራዊት ሊበላቸው ሲመጡ ሊበላቸው አልቻሉም። ጸጋ መንፈስ ቅዱስ ከለከላቸው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንዲህ ይላል፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትም አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ የሚል ነው። ይህንን ቃል ግን እነዚህ አራዊት እነ እባብ ለአቡነ ገብረ መንፈስ ቅዱስ ይንበረከኩላቸዋል። እንዲያው እስካሁን አስመራ ውስጥ የሚገኘው የአቡነ ገብረ መንፈስ ቅዱስ ገዳም አለ። ያንኑ ጠንቋይ የሆነ ወይም ሰው የገደለ በዛ መንገድ ወደ ገዳም አያስገባቸውም። ዘንዶ ወይም ደግሞ እባብ ይከለክላቸዋል፣ አትገቡም ይላቸዋል። ስለዚህ እነዚህ ዘንዶ ጠላት የነበረ፣ የሰው ልጅ ጠላት የነበረ ለአቡነ ገብረ መንፈስ ቅዱስ ገዳማቸው የሚያስከብር የእሳቸውም ትቢያ የሚልስ ሆኑላቸው እነዚህ እንስሳት ማለት ነው። አቡነ ገብረ መንፈስ ቅዱስ ሲጸልዩ እነዚህ እንስሳትም አራዊተ ገዳም የሆኑ አቡነ ገብረ መንፈስ ቅዱስ ሲጸልዩ ቆመው ያዳምጣሉ፣ በስርዓትም ጸጥ ይላሉ ማለት ነው። ከዛ በኋላ አቡነ ገብረ መንፈስ ቅዱስ ልክ እናት በእናቷ ልጅ በእናቱ እቅፍ እንደሚያድር እንደሚተኛ ኮርቶ እንደሚተኛ እነዚህ እንስሳትም በአቡነ ገብረ መንፈስ ቅዱስ እጉያ ስር በክብር ወይም ደግሞ አርፈው ይቀመጣሉ። በአቡነ ገብረ መንፈስ ቅዱስ ምንም ሳይተናኮላቸው የእግራቸው ትቢያን እየላሱ ይኖራሉ ማለት ነው። ከዛ በኋላ አቡነ ገብረ መንፈስ ቅዱስ እንዲህ ብለው ጸለዩ። አቤቱ መድኃኔ ዓለም አምላኬ ሆይ፣ አባቴ ቅዱስ አዳም በገነት ሆኖ ሲጸልይ ቅዱሳን መላእክት ይራዱት ነበር። እኔን ግን ማን ይረዳኛል? ስለዚህ እባክህን እርዳኝ ይሉታል። ገና ከእናቴ ማህፀን ሳልወጣ አንተን ጠበቅከኝ። ስለዚህ አሁንም አንተን እርዳኝ። ማንስ ይረዳኛል? ስለዚህ አንተ እርዳኝ። ገና ደግሞ ወደ ገዳም ወደዚህ ሲመጣ ደግሞ እኔን መርጬ ሳይሆን አንተን መርጠህ ያመጣኸኝ፣ ስለዚህ እባክህን ተገለጠልኝ አላቸው። መድኃኔ ዓለምም ተገለጥላቸውና እሺ ምን ላድርግልህ ብሎ ሲጠይቃቸው ገቦታ የሚባሉ ሰዎች ኃጥአን ነበሩና እነዚህ ሰዎች ማርልኝ አላቸው። መድኃኔ ዓለምም ማርላቸው።
በሲኦል የነበሩ ሰዎችም አወጣላቸው ማለት ነው ለአቡነ ገብረ መንፈስ ቅዱስ። ከዛ በኋላ ምን አላቸው? አንተ የሚያይህ የለም፣ አንተ የፈቀድክለት ካልሆነ በስተቀር አንተ የሚያይህ የለም፣ ወደ ጫካ ገብተህ በተባሕትዎ ኑር አላቸው ማለት ነው። አቡነ ገብረ መንፈስ ቅዱስም እንዲህ እያደረጉ ሳለ ወደ ዝቋላ ሄዱ ማለት ነው። ዝቋላ በዛን ሰዓት ምን ተብላ ትጠራ ነበር? ደብረ ቅዱስ ትባል ነበር ማለት ነው። ከዛ በኋላ ታዲያ ዝቋላ እንዴት መጣ የሚለው፣ ዝቋላ ማለት ዝቅ አለ ወይም ደግሞ ከከፍታው ትንሽ ዝቅ አለ ማለት ነው። ታዲያ እንዴት ነው እንደዚህ ሆነ የሚለው ታሪክ ስናይ ደግሞ ዝቋላ ተራራው በጣም ረጅም ነው የነበረ። ከዛ በኋላ መድኃኔ ዓለም ለአቡነ ገብረ መንፈስ ቅዱስ ምን አላቸው? እንደ ገነት ላድርግልህ ወይ ሲለው፣ አይ መድኃኔ ዓለም፣ እንደ ገነትማ ካደረክልኝ ወደዚህ ማን ይመጣል? ማን ይወጣል? ይልቅስ ዝቅ አድርግልኝና የሰው ልጆች መጥተው እዚህ ይድኑ ዘንድ ዝቅ አድርግልኝ አሉት ማለት ነው። መድኃኔ ዓለም ከላ ዝቅ አደረግላቸው ገዳሙና በዚህ ምክንያት ከደብረ ቅዱስ ዝቋላ ተባለ ማለት ነው። ቅዱስ ገብርኤል መሪነት ነው ወደ ዝቋላ የመጡ ማለት ነው። አባታችን ገብረ መንፈስ ቅዱስ ከመጡ በኋላ የኢትዮጵያን ሕዝብ ኃጢአትን ሁሉ ሲያዩት ማርልኝ ብለው ወደ ዝቋላ ባህሩ ውስጥ ገቡ ማለት ነው። እዛ ሲገቡ ከዛ በኋላ 40 ቀንና 40 ሌሊት ጸለዩ። ከዛ ቅዱስ ገብርኤል መጥቶ ተምረዋል እነዚህ የኢትዮጵያ ሕዝብ፣ ኃጢአት የሰሩ ዝክርህን የዘከሩ ይማራሉ፣ ንስሐ የገቡ ሲላቸው፣ አይ እነዚህ ሙሉ ኢትዮጵያ ካልማረልኝ ያልወጣም ብለው 100 ዓመት እዛ ገብተው ጸለዩ ማለት። በዚህ በ100 ዓመት ሲጸልዩ አቡነ ገብረ መንፈስ ቅዱስ በባህር ውስጥ የነበሩ እነ ጉማሬ ወይም ደግሞ ጉማሬ የሚባለው እንስሳ፣ አሳ ባህር፣ እንዲሁም 70,000 እልፍ የሚሆኑ እርኩሳት አጋንንት በፊታቸው፣ በኋላቸው፣ በቀኛቸው፣ በግራቸው በድንጋይ በተሳለ ድንጋይ ይመታቸው ነበር። አጥንት ስጋቸው ሁሉ አልቆ አጥንት ብቻ ነበር፣ ነጭ አጥንታቸው ብቻ ይታይ ነበር ማለት ነው። ከዛ በኋላ በ100 ዓመታቸው መድኃኔ ዓለም ክርስቶስ በባህር ላይ ቆሞ የኢትዮጵያን ሕዝብ ምሬልሃለሁ ብሎ አስወጣቸው ከባህር ማለት ነው። ከዛ እሳቸውም ደስ ብላቸው ወጡ። ከዛ በኋላ 7 ዓመት ሙሉ ከፀሐይ በላይ በሰማያት ኖሩ ማለት ነው አባታችን ገብረ መንፈስ ቅዱስ። ከዛ ከፀሐይ ከወረዱ፣ ከሰማይ ከወረዱ በኋላ ወደ ምድረ ከብድ ሄዱ ማለት ነው። ምድረ ከብድ ማለት ደግሞ የሚከብድ ነገር ወይም ደግሞ ስንሸከመው የሚከብደን ነገር ከባድ ይባላል ማለት ነው። ስለዚህ ምድረ ከብድ የሚለውን በመጨረሻ ላይ እንዴት ለምን እንደተጠራው እናየዋለን። ከብድ የሚለው ግን እንደሚከብድ ለጊዜው እንረዳው ማለት ነው። አቡነ ገብረ መንፈስ ቅዱስ ወደ ምድረ ከብድ ከሄዱ በኋላ 7 ዓመት እንደቆሙ ሲጸልዩ እግራቸው ሳይታጠፉ እጃቸውም ሳይታጠፉ ወደ ሰማይ እያዩ ይጸልዩ ነበር። 7 ዓመት ቆዩ። ከዛ በኋላ ሰይጣን በቁራ ተመስሎ መጣ ማለት ነው። ዓይናቸው ሲያጠፋ ሲመጣ አቡነ ገብረ መንፈስ ቅዱስ ደግሞ አሁን እኮ ተርቦ ነው ይሄ የእግዚአብሔር ፍጥረት፣ ስለዚህ እኔንም ምጽዋት ለሆንለት ብለው ዓይናቸው መጸወቱለት። ከዛ በኋላ እኚህ ቁራ የተመሰሉ አጋንንት ደግሞ ዓይናቸው አጠፋቸው። ከዛ በኋላ ቅዱስ ገብርኤልና ቅዱስ ሚካኤል መጥተው ዓይናቸው እፍ ባሉላቸውና ዓይናቸው ወደ ድሮው ተመለሰ ማለት ነው። ከዛ በኋላ በምድረ ከብድ የወርቅ መሳልል ልክ አባታችን ያዕቆብ በፍኖተ ሎዛ እንዳየው የወርቅ መሳልል ተተክሎ ሲወጡ ሲወርዱ መላእክት ያየው ልክ በምድረ ከብድም እንዲህ ሆነ ማለት ነው። በዚህ በወርቅ መሳልሉ በአምደ ብርሃኑም ቅዱሳን መላእክት የአቡነ ገብረ መንፈስ ቅዱስ ቅድስና ያዩ ዘንድ ከሰማይ ወደ ምድር ይወርዱና ይወጡ ነበር ማለት ነው። እንዲያው ገድሉ ምንድን ነው የሚለው? እየተገፋፉ ይወጡና ይወርዱ ነበር ይላል። ቅዱሳን መላእክት እንኳን ለማድነቅ ነው እንጂ የሚገፋፉ ሆነው አይደለም። ስርዓት ያላቸው ቅዱሳን ናቸው። ግን የእሳቸው ለአቡነ ገብረ መንፈስ ቅዱስ ቅድስናቸው ሊያዩ የሚፈጥኑትን ፍጥነት ለማድነቅ ያህል ነው ገድሉ እንደዚህ የሚለው ማለት ነው። ከዛ በኋላ ከምድረ ከብድ ወደ አቡነ ገብረ መንፈስ ቅዱስ በቀን 30፣ 60፣ 100 ፍሬ ያፈሩ ነበር። ከዛ በቀን እንኳን ከ100 በላይ ፍሬ የሚያፈሩበት ቀንም አለ ይላል ገድላቸው። ከዛ በኋላ ከምድረ ከብድ ወደ ዝቋላ ሄዱ ማለት ነው። ወደ ዝቋላ ሲሄዱ እዚህ ላይ የሚደንቅ ታሪክ አለ። ወደ ዝቋላ ሲሄዱ አባታችን አቡነ ገብረ መንፈስ ቅዱስ በዛፍ ስር ቁጭ ብለዋል። ቁጭ ሲሉ ሶስት ሽማግሌ ያዩና መድኃኔዓለም ምንድን ነው ያላቸው? ከሰው ተሰወር፣ ብቻህን ኑር ነው ያላቸውና ከነዚህ ሶስት ሽማግሌዎች ሊሰወሩ ሲሉ ምን አላቸው? ስለ መንበረ እግዚአብሔር፣ ስለ ድንግል ማርያም እባክህ አግዘን፣ ወደ ተራራ መውጣት ፈልገናልና አግዘን አሉት ማለት ነው። እነዚህ ሶስት ሽማግሌዎች ማን ናቸው? ቅድስት ሥላሴ ናቸው። ቅድስት ሥላሴ ምን ብለው ነው የሚማጸኑት ለአቡነ ገብረ መንፈስ ቅዱስ ወደ ተራራ ሊወጡ ሲሉ? ስለ ድንግል ማርያም ብለህ እባክህን ወደ ተራራ አውጣን ነው የሚሉት። የዘመኑ መናፍቅ ደግሞ ስለ ድንግል ማርያም የማይገባ ነገር ነው የሚናገረው። ለእነዚህ መልስ፣ ለመናፍቃን መልስ ሲሰጥ ቅዱስ ያዕቆብ ዘስሩግ ምን ይላል? ዓይኑም የታወረ ሰው 10,000 ፀሐይ ቢወጣ ዓይኑ ጨለማ ስለሆነ ምንም አያይም ይላል። እንዲሁም ጆሮውን የደነቆረ ሰው ይላል 1000 የሚሆን የነጎድጓድ ድምፅ ቢሰማ እንኳን ጆሮውን ደንቁሯልና አይሰማም ይላል። እነዚህም በክህደት ስለተጣመሙ በእርግጥ ሊሰሙ አይችሉም፣ ይከብዳቸዋል። ስለዚህ ግን አጋዕዝተ ዓለም ቅድስት ሥላሴ ግን ስለ ድንግል ማርያም ብለው ነው ለአቡነ ገብረ መንፈስ ቅዱስ የሚማጸናቸው። ተመስገን ድንግል ማርያም እናታችን ብለን መቀበላችን፣ እመ እግዚአብሔር ብለን መቀበላችንና ልንኮራ ይገባል፣ እግዚአብሔርን ልናመሰግን ይገባል ማለት ነው። አቡነ ገብረ መንፈስ ቅዱስ ደግሞ ስለ ድንግል ማርያም ሲባሉ ትቷቸው ሊሄዱ አልቻሉም። ከዛ በኋላ አዝላቸው በየአንዳንዱ የአዝላቸው ይሄዱ ነበር። ወደ ተራራ ሲያወጧቸው አንዱ መጀመሪያ ተሸክሙት ከአንድ ሽማግሌ አንዱ ተሸክመው ሄዱ ተራራ ሊያወጡ ማለት ነው። ከዛ በኋላ ምን አላቸው እኚህ ሽማግሌ? ደክመሃል፣ በጾምና በጸሎት አንተ ደክመሃል። ስለዚህ እዚህ አድርስ፣ እዚህ አቁመኝና ለሁለቱም ይዛቸው ነው አላቸው። ከዛ በኋላ እንደዛ ያደረጉ ሶስታቸው አወጣቸው ማለት ነው። ከዛ በኋላ ዝቋላ ሲወጡ ቅድስት ሥላሴ ግርማቸው ገለጡላቸው ለአቡነ ገብረ መንፈስ ቅዱስ። ግርማቸው ሲገለጥ የአጋዕዝተ ቅድስት ሥላሴ አቡነ ገብረ መንፈስ ቅዱስ ወደቁ ይላል። ሲወድቁ በራእይ ህልናቸው አጡና ህልናቸው ባቃት ሲዘረሩ በቅድስት ሥላሴ ጀርባ ላይ ሶስቱ ታዝለው በሶስቱ ሽማግሌዎች ታዝለው ወደ መንበረ ጸባዖት ወደ ሥላሴ ወደ ቅድስት ሥላሴ ሄዱ ማለት ነው። ከዛ ላይ ተመርቀው ተባርከው ከዛ በኋላ አሁን በዝቋላ እነዚህ አንተን ይወጉህ የነበሩ 70,000 የሚሆን አጋንንት ለነሱ በመብረቅ አድርገህ አጥፋቸው፣ ሂድ ከነዚህ ሰባት ሊቃነ መላእክት አላቸው። አቡነ ገብረ መንፈስ ቅዱስ በመብረቅ ተጭነው ወደ ዝቋላ መጡ ማለት ነው። ከዛ በኋላ እነዚህ አጋንንት እንደ ትቢያ በትነው አጠፏቸው ማለት ነው። እንዲያው የሚገርመው በአቡነ ገብረ መንፈስ ቅዱስ ዝቋላ ላይ አንድ ስዕለ አድኖ አለ። ያንን ስዕለ አድኖ በመብረቅ ላይ ተጭነው ሳለ ነጭ በጣም ነው የሚያስፈራው ያንን መብረቁ ማለት ነው። የማይታየው እንዲህ በአይናችን የሚታየው መብረቁ በስዕለ አድኖ ተስሏቸው በጣም ነው የሚያስገርመው ግርማቸው አቡነ ገብረ መንፈስ ቅዱስ የዛ የመብረቁም ራሱ በመብረቁ ላይ ቁጭ ብለው ሲራመዱ ወይም ደግሞ ሲሄዱ አጋንንት ሲያባሩ የሚጫኑበት የነበረ ስዕለ አድኖ ዝቋላ ላይ አለ። ስለዚህ እነዚህ አጋንንት አጠፏቸው ማለት ነው። ከዛ በኋላ ከዝቋላ ወደ ምድረ ከብድ ሄዱ። ወደ ምድረ ከብድ ሲሄዱ አባ ሳሙኤል ዘዋልድባ፣ አባ አቡነ ቢንያም እንዲሁም አቡነ አንበስ የሚባሉ ሶስት ቅዱሳን ወደ አቡነ ገብረ መንፈስ ቅዱስ ገዳ ወደ ምድረ ከብድ ሄደው በረከታቸው ሊቀበሉ ሲሄዱ አቡነ ገብረ መንፈስ ቅዱስ ከነዚህ ስውራን አባቶች ተሰውረዋል፣ ሊያያቸው አልቻሉም። ከዛ በኋላ እነሱ አናብስት ሶስት አናብስት ተጭነው ነው የሚሄዱና እነሱን የአቡነ ገብረ መንፈስ ቅዱስ አናብስት ለነዚህ ለነ አባ ሳሙኤል አናብስቶች በሏቸው ማለት ነው። ከዛ እነሱ 7 ቀን ጾም ጸሎት ይዘው ቆዩ። ሳናገኛቸው አባታችን በረከት ሳንቀበልማ አንሄድም አሉ። ከዛ አቡነ ገብረ መንፈስ ቅዱስ መጡ ማለት ነው። ከዛ ታሪኩ የሆነውን የአናብስት ነገር ያደረጉትን ነገራቸው ማለት ነው። ከዛ አቡነ ገብረ መንፈስ ቅዱስ የታዘዛችሁት የኔን የእግሬን ትቢያ ልሳችሁ ልትኖሩ ነው፣ እንዲህ ልታደርጉ አይገባችሁም፣ ትፉት አላቸውና የበሉትን ተፉት ማለት ነው። ከዛ በኋላ አቡነ ገብረ መንፈስ ቅዱስ ጌታዬ ፈጣሪ መድኃኔ ዓለም ሆይ ለአልዓዛርን ከሞት ያስነሳ እነዚህ አናብስትም አስነሳልኝ ብለው ጸለዩና እነዚህ አናብስቱ ሶስቱ አናብስት ተነሱ ማለት ነው። ከዛ ሲነሱ እነዚህ አናብስት ወደ አቡነ ገብረ መንፈስ ቅዱስ ሰገዱ፣ እግራቸውም ተሳለሙ ማለት ነው። ከዛ በኋላ ከተሳለሙ በኋላ አቡነ አባ ሳሙኤል እጹብ ድንቅ ብለው አመሰግኑ። የእግዚአብሔር ነገር ድንቅ ነው ብለው አመሰግኑ ማለት ነው። ከዛ በኋላ ምን አላቸው አቡነ ገብረ መንፈስ ቅዱስ? ገና ከዚህ የሚበልጥ ነገር ታያለህ አሉና ከዛ በኋላ ጌታ ሆይ ብለው ጸሎት አደረጉ። ጌታ ሆይ እነዚህ እንግዶች እኔ የምበላው የምጠጣው የለኝም፣ በአንተ ነው የምኖረው። ስለዚህ የሚበሉትን የሚጠጡትን ስጡኝ አላቸው። ከዛ በኋላ አቡነ ገብረ መንፈስ ቅዱስ ወደ ሰማይ ተነጥቀው ሄዱና እነዚህ ቅዱሳን በሰማይ እየጠበቁ አቡነ ገብረ መንፈስ ቅዱስ ደግሞ በምድር መጥተው በሳቸው ወጡና በዚህ ያገኟቸው ማለት ነው። ከዛ በኋላ ከቅዱስ ፋኑኤል መጥተው ህብስትና ጽዋ ወይን ይዘው ከነዚህ ቅዱሳን ምግባቸው ሰጧቸው ማለት ነው። ከዛ በኋላ እጹብ ድንቅ ያሉ እነ አባ ሳሙኤል ከአቡነ ገብረ መንፈስ ቅዱስ በረከት ተቀብለው ወደ ገዳማቸው ሄዱ ማለት ነው። ከዛ በኋላ መድኃኔ ዓለም ከቅዱስ ሚካኤልና ከቅዱስ ገብርኤል የወርቅ ሚዛን ይዞ መጣ ማለት ነው። በወርቅ ሚዛን በአንዱ ሚዛን ማለት ነው ገለባ፣ እንክርዳድ፣ ገንጭ የሚባል ወይም ደግሞ በትግርኛ ሰዓ ወይም ደግሞ በኦሮመኛም ሲናር ይባላል ማለት ነው። ይህንን ሶስቱ በአንድ ሚዛን፣ በአንድ ሚዛን ደግሞ ማር፣ ወተት፣ ስንዴ አደረጉ። እነዚህ ገለባ፣ እንክርዳድ፣ ገንጭ የተባሉ የኃጢአት ምሳሌ ናቸው። የኃጢአት ነው። እንዲያው አሁን በዚህ በሸዋ አካባቢ ይህንን ገንጭ የተባለውን እህል ብለው ይበሉታል። ግን እንደ ኃጢአት ተመስሎ ግን በአቡነ ገብረ መንፈስ ቅዱስ ሚዛኑ ላይ ተቀምጦ እናገኘዋለን ማለት ነው። እነዚህ በሚዛኑ በዛኛው በቀኝ ያለው ሚዛን ደግሞ ማርና ወተቱ የአቡነ ገብረ መንፈስ ቅዱስ የጽድቃቸው የስራቸው ምሳሌ ነው። ግን ያንን ሚዛኑ የአቡነ ገብረ መንፈስ ቅዱስ ሚዛን ደፋ። ከዛ ከገለባውና ከእንክርዳዱ የአቡነ ገብረ መንፈስ ቅዱስን ምግባራቸውን በለጠው ማለት ነው። ከዛ እጹብ ድንቅ ያሉ ቅዱሳን መላእክትም እግዚአብሔርን አመሰገኑ። ከዛ ሊያርፉ ሲሉ አባታችን እድሜያቸው እየሄደ ሲሄድ መድኃኔ ዓለም ተገልጦ ምን ላደርግልህ ትፈልጋለህ ሲላቸው ጌታ ሆይ የኢትዮጵያን ሕዝብ ሁሉ ማርልኛ ብለው ጠየቁት ማለት ነው። አቡነ ገብረ መንፈስ ቅዱስ ደግሞ ምሬልሃለሁ፣ እንዲያው የኢትዮጵያን ሕዝብ አስራት አድርጌ ሰጥቼሃለሁ አላቸው ማለት ነው። አቡነ ገብረ መንፈስ ቅዱስ ደግሞ ጌታ ሆይ ተመስገን፣ በዚች ቅድስት ሀገር ኢትዮጵያ ስላስኖርከኝ ተመስገን ብለው እግዚአብሔርን አመሰገኑ ማለት ነው። ከዛ በኋላ የእረፍታቸው ጊዜ ደረሰና አቡነ ገብረ መንፈስ ቅዱስ መድኃኔ ዓለም ከማህበረ ቅዱሳን በሙሉ ማህበረ ቅዱሳን ከእናቱ ከድንግል ማርያም እንዲሁም ከቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት ሁሉ መጥተው ምድረ ከብድ ተንቀጠቀጠች። ለዚህ ነው የከበዳት የተባለው፣ ምድረ ከብድ የተባለው ከበዳት። ይህንን ሁሉ ክብር አልቻለችውም፣ ተንቀጠቀጠች ማለት ነው። ከዛ በኋላ ምን ላድርግልህ ትፈልጋለህ ብሎ ሲጠይቃቸው የቻሉትን ስሜን የሚዘክሩ ሁሉ ማርልኝ ብሎ ጠየቁት ማለት ነው። ከዛ በኋላ ልጄ ገብረ መንፈስ ቅዱስ ሆይ አንተ የተናገርከው ብቻ ሳይሆን ገና በውስጥ የምታስበው እንኳን ሁሉ አደርግልሃለሁ ብሎ ቃል ኪዳን ሰጣቸው ማለት ነው። ስለዚህ ቃል ኪዳናቸው የአቡነ ገብረ መንፈስ ቅዱስ ልናሳጥረው ነው እንጂ የሚያልቅ አይደለም። የአቡነ ገብረ መንፈስ ቅዱስ ግን ገና የተናገርከው ብቻ ሳይሆን በውስጥ የምታስበው እንኳን አደርግልሃለሁ፣ በስሜ የተማጸነ ሁሉ ምራለሁ ብሎ ቃል ኪዳን ሰጣቸው ማለት ነው። እንዲሁም ሁለተኛ ደግሞ ስሜን ሁሉ የሰው ልጆች ስሜን አውቀው ይድኑ ዘንድ ስሜን በዓለም ሁሉ አትሰውረው፣ ስሜን ሁሉ ይወቀው ዘንድ እባክህን ይህንን ነገር አድርግልኝ አላቸው። ከዛ በኋላ አደርግልሃለሁ፣ ስሜን በዓለም ሁሉ እንዲታወቅ አደርጋለሁ አላቸው ማለት ነው። ከዛ 12 አክሊል ተሰጣቸው አቡነ ገብረ መንፈስ ቅዱስ፣ ርስተ መንግስተ ሰማያትም ተሰጣቸው። ከዛ በኋላ በመጋቢት 17 በ562 ዓመት በክብር አረፉ ማለት ነው አባታችን ገብረ መንፈስ ቅዱስ። ከዛ በኋላ እዛ የነበሩ ለአቡነ ገብረ መንፈስ ቅዱስ ሊያርፉ ማረፋቸውን የሰሙ ቅዱሳን እነ አቡነ ቅዱስ ዘርዓ ብሩክ፣ እነ አቡነ ቢንያም፣ ሌሎች ቅዱሳንም መጥተው ነበርና እነሱ ከዛ መድኃኔ ዓለም ሲመጣ ወደዛ ደንግጠው ክብሩን አይተው ሸሽተው ነበርና ከዛ በኋላ ጠራቸውና መድኃኔ ዓለም መጥተው ይህንን የልጄ የአቡነ ገብረ መንፈስ ቅዱስ ዝክረ ስሙ ለዓለም ሁሉ ይገለጥ ዘንድ በዓለም ሁሉ ስበኩ አላቸው ማለት ነው። ከዛ በኋላ ለአቡነ ገብረ መንፈስ ቅዱስ ቅዱሳን መላእክት ገንዟቸው አሳረፋቸው በሰላም ማለት ነው። ስለዚህ የአቡነ ገብረ መንፈስ ቅዱስ ባጭሩ ከባህር እንደ ጠብታ ውሃ የሚሆን ይህንን ይመስላል ማለት ነው። ለበረከት የሆነን ዘንድ ማለት ነው። የጻድቅ መታሰቢያ ለበረከት ነው እንዳለ ቅዱስ ሰሎሞን ለበረከት የሆነን ዘንድ ይህንን ይመስላል። የአቡነ ገብረ መንፈስ ቅዱስ በረከትና የድንግል ማርያም ፍቅር በያለንበት ይጠብቀን። እኛ ደግሞ የሚጠበቅብንን እናደርግ ዘንድ በድጋሜ ቅዱስ እግዚአብሔር ቅዱስ ፍቃድ ይሁን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሴባሕ ስሙ ለእግዚአብሔር አምላክነ ወትረ በኩሉ ጊዜ ወበኩሉ ሰዓት። ይቆየን።
ዘኢትዮጵያ።